ሰላም ሰላም ውድ የኤርሚ e-learning ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የመጣሁት ከ indirect tax ኦች መካከል የሚመደበውን ሌላኛውን የ tax አይነት ነው። Excise tax ይባላል። ለዚህ ቻናል አዲስ የሆናችሁ ቤተሰቦች subscribe በማድረግ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ በዚህ ቪዲዮ excise tax ምንድን ነው፣ ስንት percent እንከፍልበታለን፣ መቼና እንዴት ነው የሚከፈለው የሚሉትን ነገሮች በሙሉ በ detail እናያለን። Introduction to excise tax፣ legal provision ኑን እና accounting for excise tax በዚህ ቪዲዮ የምንዳሳቸው ነገሮች ናቸው። Okay፣ excise tax ምንድን ነው? ለምንስ ነው የሚጣለው? ምንስ ላይ ነው የሚጣለው የሚለውን መጀመሪያ ማወቅ አለብን። እንግዲህ excise tax ስንል ከመንግስት ከሚጥላቸው የ indirect tax ኦች መካከል አንድ የሆነ tax ነው። የአገልግሎት goods ላይ የሚጣል እቃ ወይም የተመረቱ ምርቶች ላይ ወይም ደግሞ ወደ ሀገር የገቡ እቃዎች ላይ የሚጣል የታክስ አይነት ነው። ምን አይነት እቃዎች ላይ? Harmful ናቸው ብሎ መንግስት የሚያምንባቸውን፣ ጎጂ ናቸው ብሎ የሚያምንባቸውን ሲጋራ፣ መጠጥ፣ አልኮል፣ ሌሎችም ማለት ነው። ወይም ደግሞ luxurious product ናቸው ወይም የቅንጦት እቃዎች ናቸው፣ necessary አይደሉም፣ ለኑሮ መሰረታዊ አይደሉም ብሎ የሚያምንባቸውን category የሰጣቸውን እቃዎች import ስናደርግ ወይም ደግሞ ሀገር ውስጥ ስናመርት የምንከፍለው የታክስ መጠን ነው excise tax የምንለው። ወይም ደግሞ demand inelasticity፣ ፍላጎታቸው የማይቀንስ፣ ምንም እንኳን ቢጣል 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 ታክስ ፍላጎታቸው ይቀንሳል ተብሎ የሚታመኑ፣ ፍላጎታቸው አይቀንስም ተብሎ የሚታመኑ product ኦች ላይ የሚጣል የታክስ አይነት ነው። ዓላማው ምንድን ነው? አንደኛ የመንግስትን revenue ከፍ ማድረግ ነው። በ government revenue ን improve ማድረግ ነው። ሁለተኛው ደግሞ ህብረተሰብ ውስጥ ገብቶ ቢሸጥ ይጎዳል ተብሎ የሚታመኑ product ኦችን የምናመርት ከሆነ ወይም የምናስመጣ ከሆነ ለዛ ለ harmful product tax እንከፍልበታለን። በከፈልነው tax የሆነ ቦታ ሆስፒታል ይሰራበታል ማለት ነው፣ ወይም መንገድ ይሰራበታል። ሌላኛው ደግሞ luxurious ናቸው ወይም የቅንጦት እቃዎች ናቸው፣ necessary አይደሉም ተብሎ የሚታመኑ እቃዎች ላይ የሚጣል የታክስ አይነት ነው። ስለዚህ ሲጣል per unit ሊጣል ይችላል፣ ወይም ደግሞ fixed percentage of selling price ሊጣል ይችላል። ለምሳሌ በሊትር ይሄን ያክል excise tax ሊባል ይችላል። ወይም ደግሞ በ price ኡ የ price ኡን 5%፣ 6% ወይም 20% ሊባል ይችላል። ሲጣል per package ሊሆን ይችላል፣ per ሊትር ሊሆን ይችላል፣ per ጋዞን ሊሆን ይችላል፣ per unit ሊጣል ይችላል። እንደ እቃው አይነትና እንደ እቃው ባህሪ ወይም ደግሞ የገዛንበትን ዋጋ ወይም የተመረተበትን ዋጋ የእሱን fixed የሆነ percentage excise tax ሊጣል ይችላል ማለት ነው። Excise tax የሚከፍል አካል ማንኛውም አካል ምን ማድረግ አለበት? Maintaining book of record መያዝ አለበት። Accounting record መያዝ አለበት። Supporting document ኦች መያዝ አለበት። በተጣለ በ30 ቀን ውስጥ ለ tax authority ው ምን ማድረግ አለበት? ለምሳሌ ኢትዮጵያ ውስጥ የሚመረት ከሆነ ተመርቶ ምርቱ ሽያጭ ተሸጠ፣ ከፋብሪካ ከወጣ በኋላ excise tax አስልተን በሚቀጥሉ 30 ቀን ውስጥ ለ tax authority ው ማሳወቅ አለ። Import የምናደርግ ከሆነ እዛው ጉምሩክ ላይ ቀረጥ እቃውን ከመረከባችን በፊት የጉምሩክ office ላይ ከፍለን ነው እቃውን የምንረከበው excise tax። አገር ውስጥ የሚመረት ግን ከሆነ በ30 ቀን ውስጥ ለ tax authority ማሳወቅ አለብን። ሌሎች የምናመርትበትን መንገድ፣ የምናመርትበትን product፣ የምናመርትበትን ይሄ production ኣችንን ሁሉ የምንቀይር ከሆነ immediately ለ tax authority announce አድርገን እንዲታወቅ ማድረግ አለብን። ምክንያቱም ሄዶ tax implication ሊኖረው ስለሚችል excise tax። ስለዚህ excise tax ቅድም እንዳልነው ሁለት አይነት እቃዎች ላይ የሚጣል፣ አንደኛው ሀገር ውስጥ በሚገቡ እቃዎች imported goods፣ ሁለተኛው ደግሞ ሀገር ውስጥ በሚመረቱ goods ኦች ላይ የሚከፈል። Import የሚደረጉ good ኦች ከ0 እስከ 500% ሊጣልባቸው ይችላል። 0፣ 5፣ 10 እያለ ለምሳሌ used የሆነ መኪና 500% ልንከፍል እንችላለን። Duty free ደግሞ የዲፕሎማቶች or something የሆኑ ደግሞ ከቀረጥ ነፃ መብት ያላቸው ሰዎች ደግሞ የሚያመጡት እቃ excise tax ኡ ዜሮ ሊሆን ይችላል ማለት ነው። ኤሌክትሪክ መኪና አዲስ መኪና የምናመጣ ከሆነ 5% ልንከፍል እንችላለን። ስለዚህ የ tax proclamation ኑ ላይ በግልጽ ተቀምጧል። Excise tax ምን እቃ ምን percent ይከፈልበታል የሚለው። ስለዚህ import የምናደርግ ከሆነ ከ0 እስከ 5% የእቃው አይነት ይወስነዋል። በዚህ range ውስጥ እንከፍላለን። ሀገር ውስጥ የሚመረት ደግሞ እቃ ከሆነ ከ5% እስከ 100% እንከፍላለን። ለምሳሌ ኢትዮጵያ ውስጥ የምናመርት ጨርቃ ጨርቅ የምናመርት ከሆነ በቃ 8% ነው የምንከፍለው፣ ይታወቃል። አልኮል ምናምን የምናመርት ከሆነ 60 ወይም 80% ልንከፍል እንችላለን። ስለዚህ እቃው ያመረትነው እቃ ምንድን ነው የሚለው መታወቅ አለበት፣ ወይም import ያደረግነው ማለት። ስለዚህ excise tax የሚከፍለው ማን ነው ማለት ነው? አንደኛው እቃን import ያደረገ ከውጭ፣ ሁለተኛ እቃን ያመረተው ድርጅት ነው። ያ excise tax የሚከፈልበትን እቃ ኢትዮጵያ ውስጥ ያመረተው ፕሮዲሰር ወይም import ያደረገው አካል excise tax መክፈል አለበት ማለት ነው።
Imported goods at time of clearing goods from custom authority፣ ለ import goods ኦች ልክ ከ custom authority ከጉምሩክ ቀረጥ እቃችንን ልናወጣ ስንል excise tax ካልከፈለን እቃችን አይወጣም። ስለዚህ እዛው ከፍለን እንወጣለን። Locally produced የሚሆን ደግሞ ከሆነ ቅድም እንዳልነው በአንድ ወር ውስጥ የተመረተው ምርት የዛ የተመረተው ምርት excise tax ኡ ተሰልቶ በአንድ ወር ውስጥ ለ tax authority ው መቅረብ መቻል አለበት ማለት ነው። Excise tax shall be paid in line with good produced locally or imported ደጋግመን ብለነዋል። ነገር ግን ወደ ኢትዮጵያ የሚገቡ እቃዎች የ excise tax ማስከፈያ ዋጋ የሚከተሉት ድምር ይሆናል ብሎ አዋጁ ላይ በግልጽ አስቀምጧል። ለምሳሌ import ካደረግኩኝ አንድን እቃ excise tax የምከፍለው በምን base ላይ፣ በምን value ላይ ወይም ደግሞ tax የሚሰላበት ዋጋው ምን ያክል፣ ይህንን ለማወቅ አንደኛው CIF ወይም እቃው ሲመጣ የተከፈለበት cost ወይም ደግሞ cost insurance freight የምንለው አለ፣ ወይም ደግሞ duty paying value የምንለው ወይም ደግሞ tax ማስከፈያ ዋጋ የምንለው አለ። ሲደመር የጉምሩክ ቀረጥ፣ ያ እቃ ሊከፈልበት የሚገባው የጉምሩክ ቀረጥ አለ። ስለዚህ ለምሳሌ እቃውን በ100 ብር አስገብተናል። የጉምሩክ ቀረጥ 30 ብር ከፍለናል። ስለዚህ በ130 ብር ነው። ከዛ በኋላ ነው excise tax 5% ይጣልበት፣ 500% ይጣልበት፣ 30% ይጣልበት ተብሎ የሚሰላው ማለት ነው። እቃው ግን ኢትዮጵያ ውስጥ የሚመረት ከሆነ ግን excise tax ለማስከፈል እንደ መነሻ ዋጋ የምንወስደው ከፋብሪካ ሲወጣ የወጣበትን የመጨረሻ ዋጋውን ይሆናል። በኢትዮጵያ ውስጥ የሚመረቱ excise tax የተጣለባቸው እቃዎች የኤክሳይዝ ታክስ ማስከፈያ ዋጋ የፋብሪካ መሸጫ ዋጋ ሲሆን ይላል። የፋብሪካ መሸጫ ዋጋው ለምሳሌ አንድ ቢራ አምርተን ከፋብሪካ ሲወጣው አንዱ ጠርሙስ 50 ብር የሚሸጥ ከሆነ በቃ ያቺ 50 ብር ላይ excise tax ይጣልበታል ማለት ነው። ነገር ግን በእቃ አቅርቦቱ ላይ የተጣለው ተጨማሪ እሴት ታክስን አይጨምርም። ቫት ሳይገባበት፣ የቴምብር ቀረጥ ሳይገባበት፣ ሌሎች የተመላሽ ወጪዎች ለምሳሌ 50 ብር የገባው ከነቫቱ ከሆነ ቫት ከወጣ በኋላ ነው excise tax መሰላት ያለበት። በ example በደንብ እናየዋለን። ከ excise tax ነፃ የሆኑ እቃዎች ወይም excise tax የማይከፈልባቸው እቃዎች ለምሳሌ በአውሮፕላን በዓለም አቀፍ ትራፊክ እንቅስቃሴ ውስጥ ባለበት ጊዜ ተሳፋሪ መንገደኞች እና የአውሮፕላኑ ሰራተኞች በጉዞ ወቅት የሚጠቀሙባቸው በነፃ የሚሰጡ እቃዎች፣ ለምሳሌ አየር መንገድ ስትሄዱ ወይ ትራስ ይሰጧቸዋል፣ ወይ ፎጣ፣ ወይ earphone ወይም something የሆነ ነገር እንደዚህ ይሰጧቸዋል። ለዛ አገልግሎት የሚመረት ከሆነና በነፃ በዛ የአየር ትራፊክ ውስጥ የሚሰጥ እቃ ከሆነ እዛ ላይ excise tax አይከፈልም። ዲፕሎማቶች ወይም consular ሚኒስትሮች የሚያመጧቸው እቃዎች፣ በመንግስት ጥሪ መሰረት በአደጋ የተጎዱ ሰዎችን ለመርዳት እንዲውል ወደ ሀገር የሚገቡ እቃዎች፣ ለምሳሌ የሆነ ዘይት ያስፈልጋል በአስቸኳይ መምጣት አለበት ተብሎ መንግስት ጥሪ አቅርቦ የምናመጣ ከሆነ እዛ ላይ excise tax አይከፈልም። እንደ መመሪያው እንደ መንግስት በዛ ወቅት እንደሚያወጣው ማለት። የሀገር መከላከያ ሚኒስቴር፣ የፌዴራል ወይም የክልል ፖሊስ ኮሚሽኖች ወደ ሀገር የሚያስገቧቸው ወይም ከሀገር ውስጥ የሚያጓጉዟቸው በሚኒስትሩ የሚወጡ መመሪያ የተፈቀዱ የኤክሳይዝ ታክስ። ስለዚህ እያንዳንዱ መከላከያ ይህን እቃ ወደዛ ሲያደርግ ወይም ለመከላከያ የሚቀርቡ አንዳንድ እቃዎች በመመሪያው list ሆኖ ይጠቀሳል። እነዚህ እቃዎች excise tax አይከፈልባቸውም ከተባለ በቃ አይከፈልባቸውም። ከተሽከርካሪ በስተቀር ወደ ሀገር የሚገቡ መንገደኞች ይዘዋቸው የሚመጡ አግባብ ባለው ሕግ የተፈቀዱ excise tax የሚከፈልባቸው ምን ማለት ነው? ለምሳሌ አረብ ሀገር 10 ዓመት ቆይተው ሲመጡ ሴቶች ምን ይዘው ይመጣሉ? እዛ ያሉ ሰዎች ኢትዮጵያውያን የቤት እቃቸውን ምናምን ምናምን ይዘው ሊመጡ ይችላሉ። ያ እቃ በ normal መንገድ ቢመጣ excise tax ይከፈልበት ነበር። ነገር ግን እነዚህ ሰዎች excise tax እንዳይከፍሉ ይደረግ። ከምን ውጭ? ተሽከርካሪ ውጭ ማለት ነው። ሌሎችም አገልግሎቶችም ደግሞ እዚህ ጋር ተዘርዝረዋል። ነገር ግን አሁን እዚህ ጋር በደንብ እንድታዩልኝ የሚፈልገው excise tax ማስከፈያ ዋጋ ሀገር ውስጥ ለሚመረት ከሆነ ex factory price ነው ወይም ደግሞ ከፋብሪካ የመውጫ ዋጋው ላይ ከፋብሪካ የመውጫ ዋጋው ሲባዛ በምኑ? በ rate ኡ። ለምሳሌ ጨርቅ ከሆነ 8%፣ አልኮል ከሆነ 40%፣ 60% excise tax ኡ ማለት ነው። ማስቲካ ከሆነ 10% እንደዚህ የእቃው አይነት። ከዛ ፋብሪካ መውጫው ሲባዛ ያ rate excise tax ኡን ይሰጣል። Imported ግን ከሆነ ምን ማድረግ አለብን ብለን CIF ወይም ደግሞ duty paying value ምነው ወይም ደግሞ የቀረጥ ማስከፈያ ዋጋው ሲደመር የጉምሩክ ቀረጡ ስንት ብር ተከፈለበት፣ ሁለቱን ከደመርን በኋላ ያ እቃ ምን ያክል excise tax rate ሊጣልበት ይችላል የሚለው ነው የምናባዛው። በ example በደንብ እናየዋለን። ነገር ግን በጥሬ ዕቃ ወይም ግብአት ላይ የተከፈለ excise tax ለማቀናነስ ሲባል ለምሳሌ እኛ የሆነ ጨርቅ ከህንድ አመጣን። ያ ጨርቅ ወደ ኢትዮጵያ ሲመጣ excise tax ከፍለንበታል።
ጨርቁን ሸሚዝ አድርገን ስንሸጠው ደግሞ ድጋሚ excise tax ልንከፍል ነው። ስለዚህ ምን ይፈቀድልናል ማለት ነው? የግብአት ታክስ import በምናደርግበት ሰዓት የተከፈልነው excise tax አለ 100 ብር። ሸሚዝ አድርገን ስንሸጠው ደግሞ 200 ብር excise tax ልንከፍል ነው። ስለዚህ ሁለት ጊዜ excise tax እንዳንከፍል የግብአት ታክስ ወይም ደግሞ እዛ ጨርቁ ላይ የከፈልነው excise tax እንደ ተቀናሽ ምን ይደረግልናል? ይካካስልናል፣ ይቀነስልናል ማለት ነው። አምርተን ስንሸጥ ከምንከፍለው excise tax ላይ ተቀናሽ ይደረግልናል። ከምን ውጪ? ከምን ውጪ? ከምን ውጪ ነው? ይሄ ግን ከስኳር መጠጥ፣ ከአልኮል፣ በዚህ አንቀጽ ንዑስ አንቀጽ 1 የተደነገገው የአልኮልን፣ ትንባሆንና ስኳር። ለምሳሌ አንድ የሆነ የቢራ ኬሚካል ነገር አምጥተን፣ ቢራ ማምረቻ ኬሚካል፣ ኢትዮጵያ ውስጥ ቢራ አምርተን ብንሸጥ ያ ኬሚካል ሲመጣ ታክስ ከፍለንበታል፣ excise tax። ቢራ ሆኖ ሲወጣም excise tax ተከፍሎበታል። ይሄንን አቀናንሶልኝ ማለት አንችልም። ሲጋራም ተመሳሳይ ነው። ስኳርንም የስኳር ምርቶችንም አይጨምርም። ለምሳሌ አንድ ስኳር አምጥተን excise tax ከፍለንበታል። እዚህ ጋር ከረሜላ or something የሆነ ነገር አድርገን ነው ስንሸጠው ደግሞ excise tax ልንከፍልበት ነው። እናቀናንሰው ብንል ግን አይቻልም ማለት ነው። በ example በደንብ እናየዋል። ሌላኛው excise tax ተከፍሎበት ያ product ከፋብሪካ ወጥቶ እየተጓጓዘ ባለበት ወቅት በተፈጥሮ አደጋ ወይም በ human made እንትኖች አደጋዎች damaged ቢሆን፣ እዛ damaged የሆነው በሰው ወይም በተፈጥሮ አደጋ የወደመው ንብረት ላይ የተከፈለው excise tax ተመላሽ እንዲደረግልን ለ tax authority ው መጠየቅ እንችላለን ማለት ነው። እስቲ example ሶስት example ኦች እኒና ስለ excise tax እንጨርሰን። ABC company imported 10,000 ሊትር alcoholic drink። ስለዚህ 10,000 የአልኮል መጠጥ፣ ንጹህ አልኮል የሚባለውን ነው import ያደረገው፣ 10,000 ሊትር ማለት። በስንት ብር import አደረገው? በ1 ሚሊዮን ብር including custom duty እና assume አድርጉና እዚህ 1 ሚሊዮን ብር ውስጥ የጉምሩክ ቀረጥም ተካቶበታል ማለት። ስለዚህ let's say በ900 ሺህ ብር ነበር ያመጣነው፣ 100 ሺህ ብር custom duty tax ከፈል፣ አጠቃላይ cost ኡ ስንት ሆነ ማለት ነው? 1 ሚሊዮን ብር ሆነ ማለት ነው። ስንት ሊትር ጂን አመረትን ነው? ጂን መጠጥ ያንን ንጹህ ወይም ንጹህ አልኮል አምጥተን ኢትዮጵያ ውስጥ አስገባነውና 14,000 ሊትር ጂን መጠጥ አመረት ወይም ደግሞ 40% የአልኮል ኃይል ያለው፣ ጉልበት ያለው ጂን የሚባል መጠጥ 14 ሊትር አመረት። ከዚህ ካመረትነው 14 ሊትር ውስጥ ደግሞ 10 ሺህ ሊትሩን በ1 ሊትር 200 ብር ሂሳብ ሸጥነው። አሁን እዚህ ጋር እንዳትረሱ። ያንን ንጹህ አልኮል ስናስገባ 10 ሺህ ሊትሩን excise tax ከፍለናል። ግብአት ነው አይደል? ያንን ግብአት ተጠቅመን ደግሞ ጂን አመረትን፣ ሌላ አልኮል አመረትን እና ሸጥን። እዚህ ጋር ደግሞ ሌላ excise tax ልንከፍል ተቀናናሽ ማድረግ እንችላለን። አሁን እዚህ ጋር አንችልም። ለምን? የአልኮል መጠጥ ስለሚል ማለት የአልኮል መጠጥ ስለሚል። ተቀናናሽም የምናደርገውም ወይም ደግሞ import ስናደርግ የከፈልነውን excise tax የመጨረሻ ምርት አምርተን ስንሸጥ ከምንከፍለው excise tax ላይ ተቀናሽ ማድረግ የምንችለው በሸጥነው ልክ ብቻ፣ በሸጥነው ልክ ብቻ። እስቲ ይህን እንስራው በደንብ። ስለዚህ 1 ሚሊዮን ብር ነበረ። ስለዚህ ንጹህ አልኮል የምናስገባ import የምናደርግ ከሆነ according to excise tax proclamation 60% ነው excise tax። ስለዚህ 600 ሺህ ብር ከፍለናል ማለት። Okay, locally produce ያደረግነው ደግሞ ስንት ሺህ ሊትር አለ? ስንት ሺህ ሊትር አለ? 14,000 ሊትር ጂን አለ። እያንዳንዱን በ200 ብር ነው የሸጥነው። ነገር ግን ከ14 ሺህ ውስጥ 10 ሺውን ብቻ ስለሆነ የሸጥነው ተቀናናሽ ለማድረግ simply ዝም ብለን 10 ሺህ ብር እና አይደረግም፣ ግን ለማወቅ እንደዚህ ነው። 10 ሺህ unit በ200 ብር ሸጠናል። ስለዚህ ስንት excise tax መክፈል አለብን አሁን? 80%። ምክንያቱም ጂን 40% የአልኮል ጥንካሬ ያለው ጂን 80% excise tax ይከፈልበታል ስለሚለን proclamation ኣችን። ስለዚህ አጠቃላይ በዚህ ሂደት ስንት excise tax ከፈልን ማለት? 600 ሺህ import ስናደርግ፣ 1 ሚሊዮን 600 ሺህ ደግሞ ተመርቶ ሲሸጥ ከፈል። 200 2 ሚሊዮን 200 ሺህ ብር excise tax ከፈል። ለምንድን ነው ቀድመን የከፈልነውን 600 ሺህ ብር በኋላ ከምንከፍለው ከ1 ሚሊዮን 600 ሺህ ብር ላይ ተቀናሽ ያላደረግነው? የአልኮል መጠጥ ስለሆነ ማለት እንጂ የአልኮል መጠጥ ባይሆን ኖሮ ከ1 ሚሊዮን 600 ሺህ ብር ላይ ቀድመን የከፈልነው 600 ሺህ ብር አለ እናሰላና ምን ያክሉን ተጠቀምን የሚለውን አስልተን ተቀናሽ እናደርግ ነበር ማለት ነው። ሌላ example እንዲህ፣ ይቅርታ። So the companies, ABC company imported 56,000 of meters of fabric by 8 million ብር including custom duty። ስለዚህ 56,000 ሜትር የሚሆን ጨርቅ ነው ያመጣነው። በስንት ብር? 8 ሚሊዮን ብር ወጪ ወጥቶበት ከምኑ? ከ custom duty ው ጋር ወይም ደግሞ ከጉምሩክ ቀረጡ ጋር 8 ሚሊዮን ብር የወጣበትን አንድ ጨርቅ 56,000 ሜትር ነው ያመጣ።
በዛ period ውስጥ ያንን 56,000 ሜትር ጨርቅ በመጠቀም 40,000 ሸሚዞች አመረት ወይም 40,000 shirt ኦች አመረት፣ ቲሸርቶች አመረት። ከ40,000 ውስጥ 20 ሺውን ሸጥነው። በስንት ብር ሸጥነው? በ500 ብር ሸጥነው። ምን ያክል excise tax እንከፍላለን ማለት ነው። ስለዚህ መጀመሪያ ስናስገባው ስንት እንከፍላለን? እሱን እናስብ። የጠቅላላ custom duty ውን ጨምሮ 8 ሚሊዮን ብር ነው የወጣበት። ስለዚህ የ8 ሚሊዮንን 8% እናወጣለን። ጨርቅ ስለሆነ 8% excise tax ይቀረጥበታል። Okay፣ ስለዚህ እንደዚህ እናድርገው። የ8 ሚሊዮን 8% ከጉምሩክ እቃው ገና ሲወጣ 640 ሺህ ብር excise tax ከፍለን ነው የምናወጣው። Okay፣ ሌላው ኢትዮጵያ ውስጥ ገባንና 40 ሺህ ሸሚዝ አመረተ። ከ40 ሺህ ውስጥ ግን 20 ሺውን ብቻ ነው የሸጠው። ስለዚህ የተሸጠ ላይ አይደል excise tax የሚከፈል፣ የተመረተ ላይ ሳይሆን የተሸጠ ላይ excise tax የሚከፈል። ስለዚህ 20 ሺህ ሸጠናል። 20 ሺውን በ500 ብር ነው የሸጥነው። Again 8% ነው። ጨርቅ ቢሆንም፣ ብትን ጨርቅ ቢሆንም፣ ተሰፍቶ ቢሆንም፣ garment ከሆነ 8% ነው excise tax። Import ቢሆንም locally ቢመረት። ስለዚህ 8% አሰላንበት። ስንት ብር መከፈል አለበት ማለት ነው? 800 ሺህ ብር መከፈል አለበት ማለት ነው። 800 ሺህ ብር መከፈል አለበት። ነገር ግን 640 ሺህ ብር import ስናረግ ከፍለናል። ከተመረተው ምርት ላይ ከ40 ሺህ ሸሚዝ ውስጥ ደግሞ 20 ሺውን ሸጠነዋል። 20 ሺውን ስንሸጥ ደግሞ 800 ሺህ ብር ክፈሉ ልንባል። ስለዚህ ቀድመን የከፈልነው 640 ሺህ ብር ተቀናሽ ማድረግ እንችላለን። ነገር ግን ሙሉን ተቀናሽ ማድረግ አንችልም። ምክንያቱም ሙሉ ያመረትኩትን አልሸጥኩማ። ካመረትኩት ውስጥ 50% ኡን ብቻ እኮ ነው የሸጥኩት። 40 ሺህ ሸሚዝ አምርቼ 20 ሺህ ሸሚዝ ነው የሸጥኩት። ስለዚህ ከከፈልኩት ገንዘብ ላይም ተመላሽ የምጠይቀው 50% ኡን ብቻ ይሆናል ማለት። ሙሉን ብሸጥ ሙሉ 640 ሺህ ተቀናሽ ይደረግልኛል። 50% ኡን ካመረትኩት ምርት ላይ 50% ኡን ስለሆነ የሸጥኩት የ640 ሺህን 50% ሳሰላ 320 ሺህ ብር ይሆናል። ስለዚህ 800 ሺህ ብር መክፈል ነበረብኝ። ነገር ግን ቅድሚያ ከከፈልኩት ውስጥ 50% ኡን 320 ሺህ ብር ተቀናሽ አረግና 480 ሺህ ብር excise tax እንከፍላለን ማለት ነው። 450 ሺህ ብር፣ 480 ሺህ ብር excise tax። ሙሉ 40 ሺውን ብንሸጠው ኖሮ ግን 640 ሺህ ብሩም ተቀናሽ ይደረግልኝ። የመጨረሻ አንድ example፣ so ABC company car importer ነው። ስለዚህ import ያደረግነው ከ1000 cc በታች ያለ መኪና ነው import ያደረግነው። አዲስ መኪና ነው import ያደረግነው። በስንት ብር? የመኪናው cost ኡ 400 ሺህ ብር ነው። ለ transportation እና ለኢንሹራንስ የከፈልነው ደግሞ ስንት ይሆናል ማለት ነው? 50 ሺህ ብር ነው። ስለዚህ CIF ስንት ሆነ? ወይም የጉምሩክ ቀረጥ ማስከፈያ ዋጋው 450 ሺህ ብር ሆነ። 450 ሺህ ብር ሆነ። How much amount of excise tax should be paid? በዚህ ላይ excise tax የሚከፈለው ምን ያክል? ስለዚህ ምን እናደርጋለን? Custom duty tax ኡ ስንት ይሆናል? 35% ይሆናል። ምክንያቱም መኪና ስለሆነ መኪና 35% ነው የጉምሩክ ቀረጥ የሚከፈልበት ስለሚል ህጋችን የ cost ኡን ወይም የቀረጥ የማስከፈያ ዋጋውን 35% እናወጣለን። 157,500 ብር። Excise tax ደግሞ የምናስለው ምኑን ብለናል? የገዛንበት ዋጋ custom duty ን ሁለቱን ከደመረን በኋላ ነው excise tax የምናስለው። ስለዚህ የገዛነው በ400 ሺህ ብር ነው ጠቅላላ ወጪው። Custom duty 157 ሺህ ከፍለናል። አዲስ መኪና ስለሆነ ደግሞ 5% ነው excise tax ኡ፣ 30,375 ብር ደግሞ የ excise tax እንከፍላለን ማለት። እንግዲህ ከዚህ በኋላ ምን ምን ይቀራል? ቫት ይቀራል፣ sur tax ይቀራል፣ withholding ይቀራል፣ ሌሎች ታክሶች፣ social welfare tax፣ scanning fee ደግሞ የምንላቸው አሉ። በ next video አንድ import በሚደረግ goods ላይ የሚከፈሉ የታክስ አይነቶችን በምናወራበት ወቅት በደንብ ደግሞ እንዳስሳቸዋል። እዚህ ጋር excise tax ብቻ እያየን ስለሆነ ነው። ስለዚህ በዚህ መልኩ excise tax እንሰራለን። Next በሌሎች ቪዲዮዎች እንገናኛለን። እስከዛው like፣ share፣ subscribe ማድረግ እንዳይረሳ።